ዶክተር ፈቀደ አግዋር። የልብ ጠጋኙ ማስታወሻ እና ስክት። ከጠዋቱ 5 ነበር በተለምዶ ሩንዳ ማዞሪያ ተብሎ በሚጠራው አካባቢ ከሚገኝ የልብ ሕክምና ክሊኒክ ለምክክር ወይም consultation ተጠርቼ ነበር። ከመኪናዬ ወርጄ ወደ ክሊኒኩ እየዘለቅኩ ሳለሁ ስልኬ ጮኸች። ስልኩን አየሁት። የማውቀው ስልክ ነበር። አንስቼ ሃሎ እንዳልኩ የጠበቅኩት ሃሎ ድምፅ ሳይሆን የሚያለቅስ የወንድ ልጅ ሲቃ ነበር የጠበቀኝ። የሚያለቅሰው ለራሱ አልነበረም። አዎ፣ የሚያለቅሰው ከአንድ ዓመት በፊት የልብ ቀዶ ጥገና ላደረገችውና ሊያገባት ላሰበ እጮኛው ነበር። ከአንድ ዓመት በፊት 2010 ዓመተ ምህረት። ከአንድ ዓመት በፊት ልብ ማዕከል የሚገኘው የስራ ቦታዬ ሆኜ በሚቀጥሉት ቀናት ልሰራ ስላሰብኳቸው ቀዶ ጥገናዎች እያወጣሁ እያወረድኩ ሳለሁ ታካሚ ተመላላሽ ክፍል ወይም OPD እንደሚፈልገኝ ተነገረኝ። በዚህ ባልተለመደ ሰዓት ታካሚ የማይመጣ ቢሆንም ስራዬን ለማቋረጥ ተገደድኩ። በፍጥነት ደርሼ የምትፈልገኝን ታካሚ አገኘኋት። ቀይ ሴት፣ የሚያምር ፈገግታ ከጨዋነት ጋር ይታየኛል። ከልብ ህመሟ ጋር ያሳለፈቻቸውን ከ10 በላይ ዓመታት በስፋትና በዝርዝር አጫወተችኝ። እንቅልፍ እንደሌላት፣ ጥቂት እንኳን መራመድ እንደማትችል አስረዳችኝ። ምርመራችንን ከጨረስን በኋላ የልቧን ችግር ተረዳን። በግራ የልብ በር ላይ ከቶንሲል ጋር ተያይዞ በሚከሰት ችግር በማይጠገን መልኩ ተጎድቷል። በመሆኑም ከመጥበቡም ባሻገር ወደ ኋላ ማፍሰስም ያሳያል። ይህቺ በ20ዎቹ አጋማሽ ላይ የምትገኝ ወጣት አንደኛው የልቧ በር ክፉኛ ከመጥበቡና ከማፍሰሱ ባሻገር ምቷ ነበር። ይህም atrial fibrillation ተብሎ የሚጠራው የተለመደ የልብ ምት መዛባት ሲሆን በእንዲህ አይነት የልብ በሽታ ተጠቂዎች ላይ በአብዛኛው ይከሰታል። ይሁን እንጂ የዚህች ወጣት ልብ የተሸፈነው በበሽታ ብቻ አልነበረም። የልጅነት ፍቅሯን ያገኘችበትን አፍቃሪዋን አግብታውና ልጅ ወልዳለት መኖር ትልቁ የሕይወቷ ዓላማ ነበር። ይህን ለማሳካት የሚሰራውን ቀዶ ጥገና ከፍላጎቷ ጋር ማጣጣም ያስፈልግ ነበር። አንዱን የልቧን በር መቀየር አስቸጋሪ አልነበረም። ይህንም ደም ለማቅጠን የምትወስደው warfarin በመባል የሚታወቀው መድኃኒት ለማርገዝና ለመውለድ አስቸጋሪ ማድረጉ ነበር። በልብ በር ላይ የሚቀየሩት የቫልቭ አይነቶች ሁለት ሲሆኑ የብረት በር የሚገጠምላቸው warfarin ግዳቸው ነው። ይሁን እንጂ ከሰውነታችን ጋር ተመሳስሎ የሚገባላቸው ታካሚዎች ግን ደም ማቅጠኛ ላያስፈልግ የሚችልበት ሁኔታ የነበረ ሲሆን ያልታደለች ወጣት ግን የልብ ምቷ ጅምሩ በመዛባቱ ምክንያት የደም ማቅጠኛ መውሰድ ግዴታዋ ይሆን። በመጨረሻም መፍትሄ ሊሆን የሚችለው ሁለት ቀዶ ጥገና በማድረግ ብቻ ነበር። ይኸውም መጠገን የማይቻለውን የልቧን በር ከሰውነት ጋር ተመሳስሎ በሚገባ tissue valve በሚባለው ቫልቭ መቀየርና የተዛባውን የልብ ምት የሚያስተካክል ተጨማሪ የልብ ቀዶ ጥገና ወይም Maze procedure መስራት ነበር። እኔና የሙያ ባልደረባዬ በአንድ ወገን፣ ታካሚዋና እጮኛዋ በሌላ ወገን ተቀምጠን ስለ ምርጫዎቹ በስፋት ተነጋገርን። ሁሉንም የቀዶ አይነቶች ከነደካማና ጠንካራ ጎናቸው በስፋት አስረዳሁ። እነርሱም ሁሉንም ካዳመጡና ከመረመሩ በኋላ ምርጫቸው የደም ማቅጠኛ ወይም warfarin የሚባለው መድኃኒት ለማስወገድና የትዳር ሀሳባቸውን በልጅ ለማጀብ የሚያስችላቸውን መረጡ። በዚህም መሰረት ከሰውነት ጋር ተመሳስሎ የሚገባውን tissue valve ና የልብ ምትን የሚያስተካክለው Maze procedure ቀዶ ጥገና እንዲሆንላቸው ጠየቁ። የሚመጣውንም ማንኛውም የጎንዮሽ ችግር በተለይም የደም መፍሰስን ተብለው ፈረሙ። እንደ አውሮፓውያን አቆጣጠር በ1994 ኮክስ እና ጓደኞቹ መጀመሪያ ጊዜ ከ94% በላይ ስኬታማ የሆነ የልብ ምት መዛባትን የሚያስተካክለውን Maze procedure Cox 1 ለዓለም ካስተዋወቁ በኋላ የብዙዎችን ጥያቄ የመለሰ ቀዶ ጥገና ሆኗል። ይሁን እንጂ ይህ ቀዶ ጥገና አስቸጋሪ የደም መፍሰስ ሊያመጣ ስለሚችልና ለመቆጣጠርም አስቸጋሪ በመሆኑ በዓለማችን እጅግ በጣም ጥቂት በሆኑና የረጅም ልምድ ባላቸው የልብ ቀዶ ጠጋኞች ዘንድ ብቻ የሚደፈር ቀዶ ጥገና ነበር። በልብ ጠጋኞችም ዘንድ መለስተኛ የልብ ንቅለ ተከላ ወይም mini transplant በመባል የሚጠራ ሲሆን የግራ ልብን ሙሉ በሙሉ ነቅሎ እንደገና መትከልን የሚጠይቅ አስፈሪና ውስብስብ ተግባር ነው። ታዲያ በአፍሪካ ለዚያውም ከሰሃራ በታች ባለ አንድ ወጣት የልብ ቀዶ ጠጋኝ ይሄ እንዴት ሊታሰብ ይችላል? እንዴትስ ተብሎ ይፈጸማል? ለቀዶ ጥገናው በቂ ዝግጅት አደረግን። ደምም በብዛትና በአይነት አዘጋጅተን 7 ሰዓት የፈጀው የልብ ቀዶ ጥገና በድል ተጠናቀቀ። በውጤቱም ፍጹም ባልጠበቅነው መንገድ የልብ ምቷ ተስተካከለ። የግራ ልቧ በር mitral valve ከሰውነት ጋር ተመሳስሎ በሚሰራው tissue valve ተቀየረ። ከቀዶ ጥገና በኋላ የነበራት ቆይታ ፍጹም ሰላማዊ ሆነ። በውጤቱ ታካሚዋ፣ እጮኛዋና ቤተሰቦቿ በፍጹም ተደሰቱ። እኛም በውጤታችን ኮራን፣ ተደሰትን። እኔም የልብ ቀዶ ጥገና በሀገሬ ምድር በጀመርኩበት በመጀመሪያ ዓመት እንዲህ አይነት ትልቅ ስኬት ማግኘቴ ያልጠበቅኩት ነበር። መምህሬን አስታወስኩ፣ ገንኩ። ከ10 ቀን በኋላ ታካሚያችን ከሆስፒታል በሰላም ወጣች። የልብ ምቷም የተስተካከለ ሆነ። ስለዚህም የዚህች ወጣት ትዳርም አብሮ ታከመ። ከአንድ ዓመት ቆይታ በኋላ እጮኛዋ ደውሎ እየተንሰቀሰቀ እያለቀሰ የፍቅረኛውን ሕይወት በቋፍ ላይ መሆኑን እንዲሁም ኩላሊቷ እየደከመ እንደሆነና ጥቁር አንበሳ ነገረኝ። ላብ አጠመቅ። ትንሽ ዝም አልኩኝ። መልስ በርኩኝ። ኩራቴ ሁሉ ገደል ገባ። ተሸማቀቅኩኝ። እጮኛዋን የቻልኩትን ያህል ላረጋጋው ሞከርኩና ወደ ጥቁር አንበሳ በረርኩ። በሆስፒታሉ ተገኝቼ ከሐኪሞቹ ዝርዝር መረጃ ከወሰድኩ በኋላ ሁኔታውን ተረዳሁ። ችግሩ ገባኝ። የቀየርንላት tissue valve infection አጋጥሞታል። በዚህ ምክንያት መፍሰስ የጀመረ ሲሆን ደም ማነስ ተደምሮ ኩላሊቷም በቋፍ ላይ ሆነ። ስለዚህም የኩላሊት እጥበት ወይም dialysis ያስፈልጋት ነበር።
ውድ የማሂ አሌክስ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ይህን ነው። ከወደዳችሁ like፣ comment፣ share፣ subscribe እና የደወል ምልክቷን መጫን አይርሱ። አመሰግናለሁ።